ሁለተኛ ደረጃ ጂጂ ኪያ የሰባተኛ ሴተኛ አዳሪ ብትሆን፣ እኔ I don't know፣ ብትሆን እንኳን ኑሯን ለመግፋት ብላ ነው ያደረገችው። Okay፣ ዛሬ ግን ይኸው ያለችበት ቦታ እንኳንስ ለራሷ ለልጆቿ ተርፋለች። ልጆቿን አምጥታ፣ ይኸው ስፖንሰር መሆን ከባድ ነገር ነው። ልጆቿን አምጥታ ደህና ቦታ አድርሳለች። ገባችሁ? ማንም ሰው background ኡ፣ የማንም ሰው background ኡ ጀርባው ቢጠና ሆዲፍጆ የተባለ ነገር ብዙ አለ።
የተቦካ ግን ያልተጋገረ ታሪክ ባለቤት ነው።
ከጂጂ ኪያ ጋር ነባር ጓደኛ የነበረች ለብዙ አመት ማለት ነው። ለብዙ አመት ከሰባተኛ እስከ ጀርመን ድረስ ያላቸውን የህይወት ታሪክ ታጫውታቸዋለች። ልጅቷ በጣም ሲበዛ ክርስቲያን፣ ያም የክርስትና ጥሪዋ ለእሷ የደረሳትን እርካታ ለጂጂ ኪያም እንዲደርስ ጥሪዋን በዚህ አጋጣሚ አስተላልፋለች። በእውነቱ ሄለን በጣም የምትመሰገን፣ እግዚአብሔር የባረካት ነች። ግን ያለፈው ያደፈው ህይወቷን ብታስተምረን ማለት ነው። ሰባተኛ ተነስታ ከሰባተኛ ከጂጂ ጋር በድሮ ማለት ከዛሬ 25 ዓመት በፊት አካባቢ፣ 25 እና 26 ዓመት አካባቢ አብረው ይሰሩ ነበረ።
የቱንም ያህል ቢጨልም የማይነጋ ሌሊት የለም።
እነዚህ አይነት ተከታይ ያላቸው ከብቶች ወይም moron እንላቸዋለን። Brain ኣቸውን wash ያደረጋቸው ወይ ኦነግ ወይ ደግሞ ጋላነት ወይ ደግሞ ግንቦት ሰባቴነት brain ኣቸውን wash ያደረጋቸው።
ስምህን ትከል። የሰው ሐውልቱ ስሙ ነው። ሰው ሞቶም ይኖራል፣ እየኖረም ይሞታል። ሰው ስሙ ሲሞት ነው ስጋው የሚሞተው። ክፋትና ተንኮል ለራስ ነው። አንድ ጅብ ቀበሮን ለማስገደል አሰበና አንበሳ ዘንድ ሄዶ የእንስሳት ንጉሥ ሆይ፣ ቀበሮ ጫማ መስራት እየቻለች እርስዎ በባዶ እግሮ ሲሄዱ እያየች ዝም ማለቷ ንቀት ነው ሲል ተናገረ። አንበሳም ቀበሮን ይዛችሁልኝ ነው፣ አምጡልኝ፣ ገላታለሁ ሲል ትእዛዝ ሰጠ። ቀበሮም ከተደበቀችበት ተገኝታ አንበሳ ፊት ቀረበች። አንበሳም አንቺ ጫማ መስራት እየቻልሽ እኔ ባዶ እግሬን ስሄድ እንዴት ዝም ብለሽ አየሽ ብሎ አፈጠጠባት። ቀበሮም ጫማ መስራቱንስ እችላለሁ፣ ግን ቆዳው አይገኝም ብዬ ነው ጌታዬ ስትል አንበሳ ተናገረች። አንበሳም ቆዳው ምንድን ነው ሲል አፈጠጠባት። የጅብ ነው ጌታዬ ስትል መለሰቻ ቀበሮ።
ጂጂ ወዳጅ ነባር ወዳጅ እንደነበር ሰማው እና እስቲ ያ ነገር እውነት ነው ወይስ ንገሪን። ከጂጂ ጋር የነበራችሁን ህይወት ልታጫውችን ፈቃደኛ ነሽ ይመስለኛል።
አዎ ደሩ፣ መቼም እግዚአብሔር ይመስገን እኔ አሁን በጌታ ያለው ልጅ ነኝ። ከወዳጅ ጓደኛ በላይ አብሮ አደግም ነን፣ አብረን ያደግነው እና ይሄ አሁን ሊታዘንላት ሊታሰብላት የሚገባ ሴት ናት። እዚህ ደረጃ ትንሽ የጤናም ጉዳይም አይደለም፣ በዚህ ህይወት ውስጥ መኖርም ይከብዳል። ይሄ ህይወት ዛሬ አይደለም እሷ የጀመረችው። እግዚአብሔር ይመስገን ትቼዋለሁ። ከዛ ሀገር ከወጣሁ ጀምሮ በእኔ በኩል አቁሜያለሁ። እንገናኝ ነበረ፣ እናወራ ነበረ። ጂጂ ትንሽ የገንዘብ ፍላጎት አላት፣ ግን ህይወቷ በፊት ይቀየር ነበር በገንዘብ በኩል። ትለፋለች፣ ትለዋለች፣ ትለፋለች፣ ትለዋለች። መከርኩኝ፣ አስመከርኩ፣ ጸለይኩኝ፣ ተጸለየ፣ ምንም ነገር አልሆነም። ከእኔ ጋር አሁን ብዙ contact የላትም። እኔም ብዙም የሚዲያም ሰው አይደለሁም። ወደ ቤተክርስቲያን ነው ስራ።
ቤት ልጅቷ ግን ተነጋግራችሁ ለመጀመሪያ የመጣችሁት ወይስ ሳትነጋገሩ ነው? አደነቀችኝ ነው የሚባለው። አመት የዛሬ በጣም ተመችቶኛል። እሷ ከመጣች በቃ እኛ ቀኑን ሙሉ አንገታችንን ቀና አድርገን ወንድ ስንጠብቅ ነው ያለችው።
እነዚህ አይነት ተከታይ ያላቸው ከብቶች ወይም moron እንላቸዋለን።
ዛሬስ እንዴት አደረች?
ዛሬ ትዬ ትንሽ ያለ ብሏቸዋል።
ጠዋት እንደውም ጠበል ሄደው መጥተዋል።
ስለ ፍየሏ ነው የጠየኩሽ። እንዴት ናት?
እሷ
ኧረ በኢየሱስ ስም እንደዚህ አይነት ፋርነት ዮንዬ፣ የአዲስ አበባ ልጅማ እንዴ ስንተራረብ እኮ ነፍሴ ዮናስ በእናትህ እስኪ ግባ።
ዳዎች አሉ። አልሞተች ጂጂዬ፣ አልሞተችም አለች። የእግዜር ቃል ነውና ቢደፋት ምናለ? ሰው ተክታ ሄዳለች እንደ ጫልቱ ያለች፣ ሰው ተክታ ሄዳ እንደ ምስራቅ ያለች። አልሞተች ጂጂዬ፣ አልሞተችም አለች። የእግዜር ቃል ነውና ቢደፋት ምን አለ? ሰው ተክታ ሄዳ እንደ ጫልቱ ያለች፣ ሰው ተክታ ሄዳ እንደ ምስራቅ ያለች ትልና ትጀምረዋለህ ጨዋታዋን።
እንዴ ሁለት ሽንፍላዎች እንዲህ ስል ደግሞ እኮ አሁን ቁጭ ብለህ እኮ ሶፋ ላይ ምናልባት ቶሎ
ድስት ሙሉ ገንፎ ነው post የምታደርጊው። ድስት ሙሉ ገንፎ ስታርጊ ነው እያልሽ የምትነሺው። ሜካፕ ላስተምራችሁ ስትይ ነው የምትታዩ። ነናስ ገብቶሻል። የተሻለ ነገር ይዘሽ መጥተሽ ያስተማርሽው ነገር ኖሮ ምናምን እስከ አቡጃ ቢሆን አለኔ and I respect you for that። ወፍ የለም አንቺ ኮተት።
ያ የዚህ ሀገር እንጀራ ቦክተው የተበሳበሰ የገማ ዮናስ ጋር ራሱ የ shower gel ራሱ አለው እንዴ? የለውም አይደል? መኪና ብቻ መኪና እየተከራየ ያሳያችሁ።
ወጣት ድሮ ነበር አሉት እየመላሽ በአሲድ የሚጎጠመጥ በጩቤ ጥርሱን የሚፍ
ደግሞ የጂጂ ባል ወይም የሳምሪ አባት አጣብቂኝ ውስጥ እንደገባና ማስፈራሪያ እንደደረሰበት ከተለያዩ ሰዎች መረጃ ደርሶኝ ነው። ይህ ሰውዬ ይህን ነገር ለማስቆም የሚደርስበትን ዛቻ፣ የማስፈራራት ምናምን ነገር ሚዲያ coverage ይፈልጋል። በዛ ነው ላስቆመው የምችለው ሴትዮ ምናምን ስላለ ሰዎች ስልኩን ሰጥተውኝ እንዳናግረው ማለት እኛ ማለት እንዳንድ ኢትዮጵያዊ ሁላችንም ማንም ሰው እንዲጎዳ ስለማንፈልግ ይህን ነገር ለማስቆም ሚዲያ እፈልጋለሁ ካለ መተባበር አለብን ብዬ አስባለሁ። ስለዚህ ይህን ሰውዬ አሁን በቀጥታ ደውዬ አናግረዋለሁ። ስልኩን ያገኘሁት ከደሩ ዘሀረሩ ነው። I think like እሱ
ገና ምን አይተሽ ሌት ተቀን ደከመኝ ሰለቸኝ ሳልል አወራለሁ። አንቺ ባትሰሚኝ አወራ ነበር እንዴ?
ክብር፣ ሙገሳ፣ ጭብጨባ የሚያገኘው ምስል ነው።
ያው አርቲስቶች ህዝብ ናቸው ይባል የለ እንዴ?
እኛ የዝንቦች ነን።
እኔ እናንተን እዛ ልቆጣጠር የምችልበት መንገድ ስለሌለኝ የእውነት አምላክ የእግዚአብሔር አምላክ በእናንተ ላይ ይፍረድባችሁ ብቻ ነው።
ፈጣሪ ህዝቡን የሚወድና የሚያከብር መልካም መሪ ስጠን ብለው ጠየቁት። ፈጣሪ ግብፃውያን ይግዟችሁ ሆነ አላቸው። አንፈልግም አሉት። መልሶ ፈጣሪ እንግዳውስ እስራኤላውያን ይግዟችሁ ሆነ ሲል ጠየቃቸው። አቢሲኒያውያን እኛ በቅኝ ግዛት መገዛት አንፈልግም፣ እኛ የምንፈልገው ከመካከላችን መልካም መሪ እንድትሰጠን ነው አሉት። ፈጣሪም ከእናንተ መካከል መልካም መሪ ልሰጣችሁ አልችልም። አቢሲኒያውያንም ግራ ተጋብተው አንተ ሁሉን ቻይ ነህ፣ እንዴት ከእኛ መካከል መልካም መሪ አትሰጠንም አሉት። ፈጣሪም እናንተ መልካም አድርጋችሁ ያላሳደጋችሁትን ሰው እኔ እንዴት መልካም መሪ አድርጌ እሰጣችኋለሁ አላቸው። ደግሞ እናንተ ፍጠሩ ብሎ ትቷቸው ሄደ። እኔ ሰውን ፈጥሬያለሁ፣ መሪዎቻችሁን ደግሞ እናንተ ፍጠሩ ብሎ ትቷቸው ሄደ። መሪውን የሚፈጥረው ተመሪው ሕዝብ ራሱ። ባህሩ ያልያዘውን አሳ መረቡ አያጠምደውም።
ደጅ ብቸኛ ሰው አልሁን በልቤ ላኑርሽ ወዳጅሽ እኔ ልሆን በኔ ጋ ጎደለሽ ያነሰሽ ምንድን ነው? ሁሉና ትውደጂ አንድ ሰው ለአንድ ነው።
ምነው ዛሬ መብራቱ ዘገየ ሳይጠፋ ብዬ እኮ ነው።